በእውቀቱ ስዩም አጥንትን የሚያለመልም ሙዚቃ በማለት ከመዝሙር ጋር ያስተካከለው የሰሞኑ ተወዳጅ ዘፈን አያጥራኝማ መዘዝ ይዞ መጥቷል። ቅዳሜ ገበያ በሚለው ዘፈኗ በስፋት የምትታወቀው ቤተልሔም ዳኛቸው ተሰርቄያለሁ፣ ፍትህ እፈልጋለሁ ስትል ተደምጣለች። ተመልካቾቻችን፣ በዛሬው ዝግጅታችን አያጥራኝማ የእውነት ተሰርቋል ወይስ አልተሰረቀም ለሚለው ምላሽ የምንሰጣችሁ ይሆናል። አያጥራኝማ እንዲሁ በቀላሉ ማሞቂያና ደረት መድቂያ ብቻ የሆነ ዘፈን አይደለም። ከዚያ ባሻገር ያሉትን መልእክቶቹን አብረን እንመረምራለን። Like፣ share፣ subscribe እያደረጋችሁ ተከተሉን። የጥበብ ስራዎች ከማዝናናት ከማስጨፈር ባለፈ ትላልቅ መልእክቶችን ይዘው አንዳንዴ የፖለቲካውን ደጆች ሲያንኳኩ፣ አንዳንዴ ህዝብ ከህዝብ ሲያስታርቁ፣ በጥቅሉ የህዝብን ስነ ልቦና ተረድተው ህመሙን ታመው ጩኸቱን ሲያሰሙ፣ ለቅሶውን ሲያለቅሱ፣ ደስታውንም ሲያስተጋቡ በስፋት ይስተዋላል። ጀማይካዊው የሬጌ ጌታ ቦብ ማርሌ እዚህ ላይ ስሙ ቢነሳ ሚዛን ይደፋል። አያጥራኝማ የተሰኘው ከሰሞን የተለቀቀው ሙዚቃ በዚህ ልክ መወደዱ ህዝቡ ልቡ ውስጥ ያለን እንጉርጉሮ ስላንጎራጎረ ነው። ቀንጃ ለሚለው ፊልም ማጀቢያነት የተሰራው ይህ ሙዚቃ እንደ ነጠላ ዜማ ተቆጥሯል። ቅዳሜ ገበያ በሚለው ሙዚቃ የምናስታውሳት ቤተልሔም ዳኛቸው ደግሞ ይሄ ሙዚቃ የኔ ነው፣ ተዘርፌያለሁ እያለች ትገኛለች። ድምፃዊት ቤተልሔም ዳኛቸው በማህበራዊ ትስስር ገጿ ሰው ባገሩ ከሚለው አልበሜ ላይ የሚገኝ አያጥራኝማ የሚል ስራዬ ይገኝበታል። ይሄን ስራዬን በአደባባይ የተዘረፍኩ ሲሆን ይህንን ጉዳይ ዝም ብዬ የማልፈው አይደለም፣ በህግ ጠይቃለሁ ስትል ተደምጣለች። ዘፋኙ አክላም ምን አስባችሁ እንደሰራችሁት አላውቅም፣ ምናልባት ቤተልሔም ወደ ሀገሯ አትገባም ብላችሁ ከሆነ አፍሬባችኋለሁ በማለት ተናግራለች። እኔ ደራሲ ነኝ፣ ብዙ ስራዎቼን የደረስኩት እኔ ነኝ። ይህ ሆኖ ሳለ ያለኔ ፍቃድ መስራታችሁ ከድፍረት በላይ ነውም ስትል ተደምጣለች። ቤተልሔም ዳኛቸው የራሴ ድርሰት ነው ትላለች። የሳምራዊት አያጥራኝማ ደግሞ ግጥሙ የተጻፈው በይልቃል አስፋው፣ ዜማው ደግሞ በስጢፋኖስ መስፍን ነው ተብሎ ተጽፏል። ጣቢያችን ሁለቱንም ሙዚቃዎች በመስማት ለመለየት ሞክራለች እና ዘፈኖቹ አንዳንድ ቦታ ላይ የመመሳሰል ነገር ይታይባቸዋል እንጂ ድምፃዊት ቤተልሔም እንዳለችው ሙሉ ለሙሉ ተቀርቶ አልተሰራም። በተለይ ግጥሙ ምንም አይገናኝም። ነገር ግን አያጥራኝማ የምትለዋ ቃሏን ጨምሮ ዜማው ይመሳሰላል። ምናልባት እንደ ዜማ መነሻ ተጠቅመውበትም ሊሆን ይችላል። በማህበራዊ ትስስር ገጹ ካገኘነው መከራከሪያ ነጥቦች አንዱ አያጥራኝማ የሚለው ዜማ የህዝብ ነው፣ ስለዚህ ሁሉም መጠቀም ይችላል የሚለው አንዱ ነው። ነገር ግን ዜማው የህዝብ መሆኑ በሳምራዊት ዘፈንም ይሁን በቤተልሔም አልተጠቀሰም። የሆነ ሆኖ ዘፈኑ በእውቀቱ እንዳለው ነው። ግቡና አድምጡላት። እኛም ስለ ሙዚቃው ጥቂት እንበል። በሙዚቃ ውስጥ ያሉት ዘዬዎችን ካብራሩ ከማህበራዊ ትስስር ገጾች ካገኘናቸው ጽሁፎች እንጀምር። ፍቅሯ፣ ውዷ ባሏ የተሰወረባት ውብ ጉብል ባሏን ለመፈለግ ዝላዊ ቃናን የተላበሰ ጥሪን በዜማ ስታቀርብ እንመለከታለን። አያጥራኝማ ወዴት ነው ያለው የሚለው ጥሪ ሲከናወን ክብሩን አልሳተም። ደራሲው አያ እያለ ፈላጊዋን ያስጠራታል። አያ፣ አይዋ፣ አይያ የቅርብ ሰዎችን መጥሪያ የአክብሮት ስም ነው። ሚስት ትቀጥላለች፣ በናፍቆት እየተሰቃየች ነውና። ካለህበት ደብር አረና፣ ካለህበት አምባ እስኪና፣ ሞረሽ ብለህ ጥራኝ ሰተት ብዬ ልግባ ትላለች። እነዚህ ስንኞች የተሸከሙት ብዙ ነው። የተሰወረው ባሏ አካባቢውን ለቋል። የሚያሳድደው ያለም ይመስላታል። አምባ ወይንም ተራራ ውስጥም ሸፍቶ የገባ ይመስላታል። የተጨነቀችው እሷ አንጀት በሚበላ ያዘን ቅላጼ ወደ እሱ እንድትሄድ ያለህበት ቦታ ሆነ በኮድ ጥራኝ አለችው ሞረሽ። ሞረሽ በጨለማ ወይንም በአደጋ ጊዜ ከአካባቢው ራቅ ያለ ሰውን ለመጥራት የሚያገለግል የስም ምትክ ነው። ሞረሽ ብሎ ቢጠራት እሱ እንደሆነ አውቃ ያለምንም ማመንታት ወደ እሱ እንደምትሄድ ትገልጻለች። በዚህ ውስጥ ፍጹም ፍቅር ይታያል። አርሶ አደሩ ባሏ አንዳች ችግር ባይገጥመው ውዱን ፍቅሩን መሬቱን ጥሎ የማይጠፋ መሆኑን ተረድታለች። ከታዛ ሆና አሻግራ ትመለከታለች። ማዶ ያለውን አምባም ደጋግማ እያየች ጥራኝ ና ሽምጥ ጋልቤ ልምጣ ትለዋለች። በሀገራችን ደብር ግዝት በመስቀሉ፣ በወንዜ በምንጩ በሳር በቅጠሉ፣ በነጯ ጥገት በነሆዴም ባየ ጥራኝና ልምጣ እንዲደርቅ እምባዬ። የሆነ ቦታ ተሰውሮባታል። አይዋ ጥራኝ ብትለው መልስ አልሰጣትም። ተማጽኗ ከፍ ብሎ በሀገራችን ደብር ይዣለሁ ማለት ትጀምራለች። ደብር የአካባቢውን ታቦት ለመጥራት ይመስላል። ማህበረሰቧ ለግዝት የሚሰጠውን ግምት ታውቃለችና መስቀሉንም አነሳች። አርሶ አደር ለቀዬው ትልቅ ግምት አለው። በወንዜ በምንጩ በሳር በቅጠሉ፣ ወንዝ ለከብቶቹ መጠጥ፣ ምንጭ ለቤተሰቦቹ መጠጥ፣ ሳርና ቅጠል ለከብቶቹ ምግብ ያገለግላልና በእነሱ ለመነችው። በእነሱ የማይችል አንጀት አለውና አቤት ይለኛል ብላ አስባ ነበር። ቀጠለች። በነጯ ጥገት አለችው። የምትታለበው ላም ለሱ ብዙ ትርጉም እንዳላት ታውቃለችና በእሷ ይዣለሁ ስትል ተማጸነችው።
እሱ ግን አቤት አላላትም። መብከንከኗ ማዘኗ ከፍ ብሏል። እለት እለት እያለቀሰች ነውና እንባዋ እንዲደርቅ አያ ጥራኝማ አለችው። ያለችበት ሰፈር ጸጥታ ረብቦበታል። ስጋትም አላት፣ አደጋ ሸቷታል። እንዲህም አለች። አልሰማኝ ያለ ጽናጽል ደውሉ፣ ጸጥታ ለበሰ ሜዳ ቀዬ ሁሉ፣ እዚህ አለ የሚል አፋላጊም ታጣ፣ አያ ጥራኝና ያለህበት ልምጣ። ከደብሩ የጽናጽልና ደውል ድምፅ አይሰማም። ደውል ያለ ጊዜውና ያለ ሰዓቱ ከተመታ አደጋ ነው። ጸናጽልም ያለ ሰዓቱ ቢጸነጸል ለሰው ሞት ነውና እነዚህን አልሰማሁም፣ ያ ማለት በሕይወት አለህ ነው፣ ግን አሁንም ፈለግኩ አጣሁ ትለናለች። ድምፃዊቷ የጠፋባት ውዱ አይደለም፣ ለእሷ ለከብቶቹም ናፍቆት እንደበረታባቸው ታነሳሳለች። ከብቶቹ የሚንከባከባቸውን ሰው ሲያጡ ብሶታቸውን በመጮህ ይገልጣሉ። ተወዳጇ ውዷ ከቤት መጉደሉ ለመሬቱም ለአበቦቹም ጉዳት እንዳመጣም ትነግረናለች። ውብ ድርሰት፣ ውብ ዜማ፣ ውብ ድምፅ፣ ውብ ቅንብር፣ ውብ ምስል፣ ውብ production የሰሩት ድንቅ ሙዚቃ አያ ጥራኝማ። የገጸ ባህሪዋ አለባበስና ትወናም በምልሰት እንድንጓዝ አድርጎናል። መቼቱና ጭብጡ ግሩም ሆነው ተዋህደው ፎክለሩን ከፍ አድርገው አሳይተውናል። ላመስግነው አየሁ አለም በዚህ መልክ ዘፈኑን አድንቆታል። አያ ወዴት ሄደ? ከሚወዳቸው ከብቶቹ እንዴት ተነጥሎ ድምፁን አጠፋ? ለዘመናት ሲገፋው ከነበረው ጥቁር መሬት እርፍና ቀንበሩን ማማው ላይ እንደሰቀለ ወዴት ልቡ ሸፈተ? እንኳን ለሚወዳት ሚስቱ፣ ለሳር ቅጠሉ፣ ለተራራና ለወንዙ ታማኝ ቀኝ እጅ የሆነው አያ ወዴት ሄደ? እንጃ። ይህንን የሚያውቀው ገጣሚው ነው። እዚህ ነው እዛ ነው ማለት አልችልም። ብቻ የገበሬውን ልብ ከፍቅሩ፣ መዳፉን ከመሬቱ፣ አይኖቹን ከከብቶቹ ከተነጣጠለበት እንዲመለስ ግን ከጉብሏ እኩል እጸልያለሁ። በአንድ ውሉ ያልታወቀ መለያየት ከዓይኗ የራቀው ወዳጇን የምትፈልገው ጉብል ሞረሽ ብለህ ጥራኝ ስትል ይደመጣል። ለመሆኑ ሞረሽ ምንድን ነው? ሞረሽ በአንዳች አሳቻ ሰዓት የጠፋን ሰው መጥሪያ ኮድ ነው። ሞረሽ የሚለውን የጥሪ ቃል የሰማ ሰው ጥሪው ከየት እንደመጣ መለየት ይችላል። ድምፁ የወዳጅ ቤተሰብ ለመሆኑ አይከብድም። አቤት፣ አለሁ አሊያም ና ወዲህ ብሎ ይመለሳል። ያ ድምፅ ለጆሮ አዲስ የሆነ እንደሆነ አደጋ ላይ መውደቅ ይመጣልና መልስ አይሰጥም። አያ ጥራኝማ እያለች በተማጽኖቿ የምታሰማቸው ቃላት ግሩም ናቸው። ጉብሏ ድምፁን እንዲያሰማት በላሞቹ፣ ባረሰው መሬት፣ ባሳደገው ደብር ሁሉ እየተማጸነችው ነው። ገበሬ ለከብቱ ለመሬቱና ለአምላኩ ፍጹም ታማኝ ነው። በሬውን ከበረት በማለዳ የሚያሰማራላት እረኛ ቀጠሮ በአግባቡ መመገባቸውን የሚከታተለው በሬ በመሬቱና በአምላኩ መካከል ስለሚቆም ጭምር ነው። ገበሬ ለከብቶቹ ስም የሚሰጠው ከመሬት ተነስቶ አይደለም። ጉብሏ እነሆዴን ባየ ብላ የምታስታውሳቸው ስሞች ገበሬው ብሶቱን የሚገልጽባቸው ስሞች ናቸው። የበሬ ስም ቀለምና ቀንዱን ብቻ መሰረት ያደረገ አይደለም። አንዳች መልእክትን ሊያስተላልፍ ሲፈልግም ሕያው ስም ይሰጥበታል። በተከፋ ሰዓት ያገኘውን በሬ መኖር ይለዋል። ዝናቡ እየተቆራረጠ ከፊል ድርቅ ከፊል እርጥብ በሆነበት ወቅት ያገኘውን በሬ ቦራ ይለዋል። ጉብሏ እንዲህ ኑሮውን በሚገልጽባቸው ስሞች ነው አያን እንዲጠራት የምትማጸነው። በእረኝነት ዘመን መገለጫ የምትሆን የኔ ናት የምንላት ጥጃ መርጦ በልዩ ፍቅር ማሳደግ የተለመደ ነው። በተለይ ጥጃዋ እናቷን ያጣች የመና ጥጃ ከሆነች ቁርኝቱ ይጠብቃል። አያ ጥራኝማ ላይ የምትማጸንበት አንዷ መለመኛዋ ነጯ ጥገት ናት። ወተታሟ ላም ገበሬው በልዩ ትኩረት ያሳደጋት ላሙ እንደ መማያ ናትና ጉብሏ ተማጽናበታለች። በሀገራችን ደብር ግዝት በመስቀሉ፣ በወንዜ በምንጩ፣ በሳር በቅጠሉ፣ በነጯ ጥገት በነሆዴም ባየ ጥራኝማ ልምጣ እንዲደርቅ እምባዬ። አያ ውዷን ትቷት ከመሄዱ ዋዜማ የሆነው የሚገርም ነው። አያ ሆድ የባሰው ገበሬ ይመስላል። ለምን እንደከፋው አላውቅም። በእርሻ ወቅት አንዳች ጉዳይ ሆዱ ገብቷል። እርሻውንም በቅጡ እያረሰው አይደለም። ትልሙን እንኳን እየሳተ ገበሬውን አንገላቶታል። እንደ አንጎራጓሪው መስለህ እንደከፋው ትልሙን እየሳተ በሬ እንደሚያለፋው ትለዋለች። ይሄ ግጥም አያ ጎጆውን ጥሎ የሄደበት ዋዜማ ላይ የነበረውን ክስተት አይቼበታለሁ። ብቻ አያ ጥራኝማ ሸግዬ ስራ ነው። ሌላኛው ከፌስቡክ መንደር ያገኘነው ሸጋ ጽሁፍ። አያ ጥራኝማን የተጫወተችው ድምፃዊቷ ሳምራዊት አዘነ ከዚህ በፊት በሙዚቃ ዳኝነት በመረዋ ኳየርና በሰራቻቸው ነጠላ ዜማዎቿ እናውቃታለን። ቅዱስ ያሬድ የሙዚቃ ትምህርት ቤት ሙዚቃን ለ5 ዓመታት አጥንታታለች። ይሄን ልበሽ ያንን አትልበሽ እየተባለች ካለችው ሜላት ቀለመወርቅ ጋር ጓደኛ ናት። መረዋ ኳየር ላይ አብረው ሰርተዋል። ቅዱስ ያሬድ የሙዚቃ ትምህርት ቤትም አብረው ተምረዋል። ሳምራዊት አዘነ ወልቂጤ ዩኒቨርሲቲ በሙዚቃ መምህርነት አገልግላለች። ከዚህ በኋላ ተወዳጅ ስራዎችን እንደምታቀርብልን ተስፋ እናደርጋለን። ሙዚቃውን ጋብዘናችኋል፣ አጣጥሙት። ለዛሬ አበቃን። ቸር ያቆየን።